ስፖርቲንግ ሊዝበን አርሰናል ያቀረበውን የዝውውር ጥያቄ ውድቅ ማድረጋቸው ተዘግበዋል። አድማጮች፣ የአርሰናል እግር ኳስ ቡድን የሊዝበኑን የአጥቂ መስመር ተሰላፊ ተጫዋች ቪክተር ዮኬሬሽን ወደ ቡድን ስብስቡ ለመቀላቀል በሚደረጉ እንቅስቃሴዎች ላይ ያቀረበው እንግዲህ የመጀመሪያ ዙር ይፋዊ የዝውውር ገንዘብ ውድቅ ከተደረገ በኋላ የተሻሻሉ ገንዘቦችን ሲያቀርብ እንደነበር ይታወቃል። አሁን ላይ የወጡ ዘገባዎች በተለይ ቤን ጃኮብስን ጨምሮ የተለያዩ ታማኝ የስፖርቱ ዓለም ሰዎች እንዳጋሩት ዘገባ ከሆነም የስፖርቲንግ ሊዝበን እግር ኳስ ቡድን የበላይ ጠባቂዎች ለቪክተር ዮኬሬሽ የዝውውር ዋጋ የጠየቁት 80 ሚሊዮን አካባቢ እንደሆነና 70 ሚሊዮኑ በቀጥታ የሚከፈል፣ 10 ሚሊዮኑ ደግሞ እንደ ተጫዋቹ ብቃት እየታየ የሚጨመር ገንዘብን ይፈልጋሉም ተብሏል። ታዲያ ስፖርቲንግ ሊዝበን አሁን ላይ እንግዲህ አርሰናል አዲስ የተሻሻለ ጥያቄ ያቀርባል ተብሎም እየጠበቁ ይገኛሉ። ነገር ግን እስከዚህ ሰዓት ድረስ እንግዲህ አዳዲስ የዝውውር ጥያቄዎችንም አላቀረቡም። ስለዚህ የዝውውር እንቅስቃሴው አልተስተጓጎልም። ነገር ግን ስፖርቲንግ ሊዝበን የዝውውር ጥያቄውን ውድቅ አድርገውታል። አሁንም ስምምነቱን ለማጠናቀቅ እንግዲህ በስፖርቲንግና በአርሰናል መካከል ያለው የዝውውር ገንዘብ almost ወደ 5 ሚሊዮን አካባቢ ልዩነት ነው ያላቸውና ይህንን ልዩነት አጥብበው ሁለቱም ቡድኖች እንግዲህ የተስማሙበት የዝውውር ሂደት ተጫዋቹ ወደ ኤምሬትስ ስቴዲየም እንዲያመራ ሊያደርገው የሚችልበት አጋጣሚ አለ። ነገር ግን ተጫዋቹ ከዚህ በፊት በሰማችሁት መረጃ መሰረት ተጫዋቹን እንግዲህ ወደ ቡድን ስብስባቸው ለመቀላቀል መድፈኞቹ በዋነኛነት ፈላጊ መሆናቸውን ተከትሎ ወደ አርሰናል እንዳልሄድ የሚያስተጓጉለኝን አካል በሙሉ ከህይወቱ ያስወጣለሁ ብሏል። የፍቅር አጋሩንም እንግዲህ ከህይወቱ ያስወጣበት ዋነኛ ምክንያት ከዚሁ ጋር ይገናኛልና የአርሰናል እግር ኳስ ቡድን በቪክተር ዮኬሬሽ ዝውውር ጉዳይ እጅግ በጣም በርካታ ስራዎችን እየሰሩ ይገኛሉ። በተለይ በስፖርቲንግ ሊዝበን የ training center ኦችም ላይ ከዚህ በኋላ ዕለተ አርብ ነው እንግዲህ የስፖርቲንግ ሊዝበን የ training እንቅስቃሴዎችም በይፋ የሚጀመሩት። ታዲያ በዚህ ዕለት በቡድን ስብስብ ውስጥ እንደማይካተትና ለስፖርቲንግ ሊዝበን ምንም አይነት የጨዋታ ክፍለ ጊዜዎችን የማሳለፍ ፍላጎት እንደሌለውም ተዘግቧል። በዚህም ክለቡን አስገድዶ ለመልቀቅም የመጨረሻ ደረጃ ላይ ስለመድረሱም ነው መረጃዎችም የሚያመላክቱት። ከኪሱም ገንዘብ አውጥቶ ጭምር ወደ አርሰናል ማምራት የሚችልባቸው እድሎች ካሉ ለመመልከት ዝግጁ ነው። በዚህን ያክል እንግዲህ የአርሰናል እግር ኳስ ክለብን ወዶና እንደዚሁም የአርሰናል እግር ኳስ ቡድንን አፍቅሮ መምጣቱ በተሻለ መልኩ ተጫዋቹ perform እንዲያደርግ ያግዘዋል። ነገር ግን አንዳንዶች የሚሰጉት ወይም ደግሞ social media ላይ የተመለከትኩት አንዳንድ ነገር አለ። ከአርሰናል ደጋፊዎች አንጻር ተጫዋቹ በዚህ ልክ እንደው መስዋዕትነትን ከፍሎ ወደ አርሰናል መጥቶ በተጠበቀው ልክ perform ባያደርግ ለደጋፊ እንኳ ለነቀፌታ የማይመች ዝውውር ነው የሚሆነው የሚል ሀሳቦችን ተመልክቻለሁ። እስኪ ውድ አድማጮች፣ የቻናላችን ቤተሰቦች፣ እናንተስ እስኪ ምን ታስባላችሁ? ከዚህ ጉዳይ ጋር በተገናኘ ሀሳቦቻችሁን አካፍሉን። ቪክተር ዮኬሬሽ ወደ አርሰናል የመዘዋወሩ ጉዳይ በነገራችን ላይ የጊዜ ጉዳይ ካልሆነ በስተቀር ወደ አርሰናል ማምራቱ የሚቀር አይደለም። እውነት ለመናገር ተጫዋቹ የ5 ሚሊዮን ዩሮ ልዩነት ማለት almost ይሄ ገንዘብ ለመክፈል እንግዲህ ከአርሰናል የተሻሻለ የሚባል ጥያቄዎችን ማቅረብ ብቻ ነው የሚጠበቅበት። ሚኬል አርቴታ ላይ የ pre-season ልምምዶችን ከመጀመራቸው አስቀድሞ ወደ ቡድን ስብስቡ ተጫዋቹን ለመቀላቀል የመጨረሻ ደረጃ ላይ እንደደረሱም ይሰማችኋል። ሌላው ከአርሰናል ጋር በተገናኘ ማዱኬ ዝውውር ነው። እንግዲህ ማዱኬ በአርሰናል ቤት እንግዲህ ይፋዊ ፈራሚ ሆኖ ወደ ኤምሬተስ ሊደርስ እጅግ በጣም ጫፍ ላይ የደረሰ ተጫዋች እንደሆነ ይታወቃል። ነገር ግን የማዱኬ ዝውውርን በርካቶች ሀሳቦቻቸውን ሲሰጡ ምንድን ነው የሚሉት? ተጫዋቹ በአርሰናል እግር ኳስ ቡድን ይፋዊ የዝውውር ኢላማ ውስጥ መግባቱ ያላስደሰታቸው እጅግ በጣም በርካታ የስፖርት ወዳድ ማህበረሰቦች አሉና ይህንን ጉዳይ ግን እኔ በብዙ መልኩ ምናልባት ልቃወመው የምችለው አይነት ዝውውር ነው። ከገንዘብ አንጻር ግን የዝውውር ሂደቱን ከተመለከታችሁት 50 ሚሊዮን ፓውንድ በጣም የተጋነነ ገንዘብ ነው ለተጠባባቂ ተጫዋች ወደ ቡድን ስብስቡ ለማምጣት። ማዱኬ ግን ማደግ ይችላል ወይ? በትክክል ማደግ ይችላል። ነገር ግን የአርሰናል እግር ኳስ ቡድን ደግሞ ይህንን ተጫዋች በዚህን ያክል 50 ሚሊዮን ፓውንድ አውጥቶ የሚያስፈርም ከሆነ የ10 እና የ15 ሚሊዮን ፓውንድ ልዩነቶች ናቸው ያሉት ከነ ሮድሪጎ አንጻር ስትመለከቱትና እነዛን ዝውውሮች ማጠናቀቅ ይችላል የሚሉ ሀሳቦችን አንስተዋል። ፋብሪዚዮ ሮማኖ ግን ቸልሲ ከ50 ሚሊዮን ፓውንድ በላይ ለተጫዋቹ ይፈልጋል። አርሰናል ደግሞ ማዱኬን ለማስፈረም ለቸልሲ ቦነስን ጨምሮ 50 ሚሊዮን ፓውንድ የዝውውር ጥያቄንም አቅርበዋል። ስለዚህ ለመስማማት እንግዲህ ቅርብ መንገድ ላይ ናቸው የሚል ሀሳቦችንም እንደዚሁ ያጋሩበትም ጉዳይ አለ። ስለዚህ አርሰናል በክረምት የዝውውር መስኮት የተጫዋቾችን ፊርማ እንግዲህ ከወዲሁ እያጠናቀቀ ነው የሚገኘው። በዚህም የቡድን ስብስቡን እንግዲህ ይቀላቀላል ተብሎ የሚጠበቀው በዋነኛነት ማዱኬ ነው። የማዱኬ ዝውውር ግን በነገራችን ላይ ከሌሎች ዝውውሮች ጋር የሚገናኝ እንዳልሆነም ነው ዘገባዎችም የሚያመላክቱት። ከማንቸስተር ዩናይትድ ጋር በተገናኘ ማንቸስተር ዩናይትድ ተጫዋች ማስፈረሙ ተረጋግጧል። እንግዲህ ዩናይትድ ወደ ቡድን ስብስቡ የቀላቀለው ተጫዋች 15 ዓመቱ ታዳጊ የመሀል ተከላካይ ኤምስደን ጀምስን ነው። እንግዲህ ኤምስደን ጀምስ ወደ ማንቸስተር ዩናይትድ ማምራቱም ይፋ ተደርጓል። ለማንቸስተር ዩናይትድ እንግዲህ ለመፈረም ከስምምነት ላይ የደረሰው ተጫዋቹ ከቅዱሳኖቹ ሳውዛምፕተን ነው። ስለዚህ በቀጥታ ወደ አካዳሚው የሚያመራ ተጫዋች ነው የሚሆነው። በዋና ቡድን በዝውውር ገበያው ላይ ትንሽ ወደኋላ የቀሩት ማንቸስተር ዩናይትድ ወጣት ቡድናቸውን በማጠናከር ለቀጣይ ትውልድ እንግዲህ አንጋፋ የሚባሉ ልጆችን ለማፍራት በሚደረጉ ሂደቶችም አሁንም ተጫዋቾችን እያስፈረሙ ነው የሚገኘው። ሌላው የአሰልጣኝ ካርሎ አንቸሎቲን ጉዳይ ይመለከታል። ካርሌቶ በሪያል ማድሪድ የአሰልጣኝነት መንበረ ስልጣናቸው እንግዲህ በዋነኛነት ሲመሩ በነበረበት ጊዜ ክስ እንደቀረበባቸው ይታወቃል። አሁን ይሄ ክስ እንግዲህ በዋነኛነት እየተጠነጠነ ይገኛል። እንደ ምክንያት እየቀረበ የሚገኘው ደግሞ ጣሊያናዊ አሰልጣኝ እንግዲህ ከገቢ ጋር በተገናኘ እንግዲህ ማጭበርበሮችን ፈጽመዋል በሚል ነው። በተለይ ከምስል መብታቸው ጋር በተገናኘ የተነሳባቸው ጥያቄ ነው። 2014 ላይ የግብር ማጭበርበር ክስም ተነስቶባቸው እንግዲህ በስፔን ፍርድ ቤት የ1 ዓመት እስርም ተፈርዶባቸዋል ተብሏል። እንግዲህ አሰልጣኙ 2015 ላይ ቀርቦባቸው ከነበረው ተመሳሳይ ክስ በፍርድ ቤቱ ነጻ መውጣታቸው ይታወቃል። ካርሎ አንቸሎቲ አሁን ላይ ይህ ክስም ቀርቦባቸዋል። አንቸሎቲ በታክስ ማጭበርበር ነው እንግዲህ ከ1 ዓመት እስራትም የተፈረደባቸው። የብራዚል አሰልጣኝ ሆነው አሁን ላይ እያገለገሉ የሚገኙት ካርሎ አንቸሎቲ ከምስል መብት ጋር በተያያዘ እንግዲህ የተለያዩ ጥያቄዎችም ሲነሱባቸው እንደነበረም ይታወቃል። ነገር ግን የካርሌቶን ጉዳይ በተመለከተ በርካታ መገናኛ ብዙሃን ድርጅቶች ይህንን ዘገባ ይዘውት እየወጡት የሚገኘው የእስር ጉዳዩ አሁን ላይ በገንዘብ የሚቀየርበትም ደረጃ ነውና በገንዘብ ቀይረው እንግዲህ ይህንን ነገር ሊከፍሉ የሚችሉበትም አጋጣሚ አለ። በተለይ አሁን ላይ እንግዲህ ካርሎ አንቸሎቲ እስከ 1 ዓመት እስር የሚያደርስ ቅድመ ሁኔታዎች የሉም። ነገር ግን 400 ሺህ ዩሮ አካባቢ ክፍያዎችን ሊከፍሉ የሚችሉበትም አጋጣሚም ይኖራል የሚሉ ዘገባዎችንም እየተመለከትን ነው የምንገኘው። ካርሌቶ ግን አሁን ላይ የታክስ ማጭበርበር ክስ ከሚነሳባቸው ግለሰቦች መካከል አንደኛ ሆነዋል። ሪያል ማድሪድ በዓለም ክለቦች ዋንጫ የጨዋታ መርሃ ግብር ባከናወነበት ዕለት ትሬንት አሌክሳንደር አርኖልድ በቡድን ስብስብ ውስጥ አልተካተተም ነበርና ተጫዋቹ እንግዲህ በወቅቱ ያጋጠመው መጠነኛ ጉዳትም ከፔዦ የጨዋታ እንቅስቃሴ ውጭ እንዲሆን አድርጎታል። በቀጣይ ምናልባት የሪያል ማድሪድ ጨዋታዎች ላይ ሊሳተፍ የሚችልበትና በልምምድ መርሃ ግብሮችም የነቃ የሚባል ተሳትፎን ሊከውን የሚችልበት እድል እጅግ በጣም ሰፊ ስለመሆኑም ነው ዘገባዎችም የሚያመላክቱት። ከሊቨርፑል ጋር በተገናኘ ኢብራሂማ ኮናቴ ለሊቨርፑል እግር ኳስ ቡድን ከዚህ በኋላ የኮንትራት ማራዘሚያ ጥያቄዎች ቢቀርቡለትም ላለመቀበል ዝግጁ ነው ተብሏል። ኢብራሂማ ኮናቴ እንግዲህ በዋነኛነት ትልቅ ጥያቄ የተነሳበት የሚገኘው እንደ ቡድን አጋሩ ትሬንት አሌክሳንደር አርኖልድ ሁሉ ሪያል ማድሪድን በነጻ ዝውውር መቀላቀል ይፈልጋል። ለዚህም ነው እንግዲህ ከሊቨርፑል እግር ኳስ ቡድን የቀረበለትን የኮንትራት አራዘም ጥያቄም ውድቅ ያደረገው የሚሉ እጅግ በጣም በርካታ ዘገባዎችም እየተሰሙ ይገኛሉ። ይህም ለሊቨርፑላውያን እንደ መርዶ ይቆጠራል አደለ? በሁለት የውድድር ዓመት ላይ ሁለት ወሳኝ ተጫዋቾቻቸውን ማጣት ማለት ነው። ትሬንት አሌክሳንደር አርኖልድን ያጣ ቡድን ኢብራሂማ ኮናቴ ማጣት ደግሞ ከባድ ያደርግባቸዋልና ምናልባትም ሊቨርፑል እንግዲህ የተጫዋቹን ኮንትራት በተቻለ መልኩ ለማራዘም ጥረቶችንም እያደረገ ይገኛል። ሌላው ማንቸስተር ዩናይትድ በ pre-season የጨዋታ መርሃ ግብሮች ላይ የማንቸስተር ዩናይትድ ተጫዋቾች ማሊያቸውን ከሌላ ቡድን ተጫዋቾች ጋር እንዳይቀያየሩም እንደዚሁም ማስጠንቀቂያ አዘል መልእክቱን አስተላልፏል። ማንቸስተር ዩናይትድ እንግዲህ በወዳጅነት ጨዋታ በተለይም ማሊያ መቀያየርም እንደዚሁም ከልክለዋል። እንደዚሁም የተለመደውን አርማ ስጦታ እንደማይቀያየርም ተናግሯል። በተጨማሪ ተጫዋቾች ከወዳጅነት ጨዋታ በፊትም ሆነ በኋላ የትኛውንም አይነት መለያ የ training ም ሆነ የጨዋታ መርሃ ግብር የሚከውኑበትን ማሊያ ከሌላ ቡድን ተጫዋቾች ጋር እንዳይቀያየሩም ይፋ ተደርጓል። ይህንም የተጀመረው እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ የወጪ ቅነሳን ተግባራዊ ለማድረግ ነው። ማንቸስተር ዩናይትድ ይህንን ውሳኔ እንግዲህ አሁን ላይ ተግባራዊ ማድረጉም እየተገለጸ ነው የሚገኘው። በርካቶችም ሀሳቦቻቸውን እየሰጡበት ይገኛሉ። የማንቸስተር ዩናይትድ እግር ኳስ ቡድን የግሌዘር ቤተሰቦች ለወጪ ቅነሳ እያሉ ሰራተኞችን ከማሰናበት አንስተው በርካታ ስራዎችን እየሰሩ ይገኛሉ። ነገር ግን ወጪ ቅነሳ ብለው እስካሁን ድረስ ባለው ሂደት ውስጥ ምንም አይነት የተጫዋቾች ዝውውር ላይ ተሳታፊ ባለመሆናቸው የማንቸስተር ዩናይትድ ደጋፊዎችም በግሌዘሮችም ላይ አሁንም ብስጭታቸውን እየገለጹ ይገኛሉ። ሌላው ከዚሁ ከዩናይትድ ጋር በተገናኘ ጁቬንቱስ ከሳንቾ ጋር ንግግር ስለማድረጋቸው የተገለጸ ነው የሚገኘው። ልብ ልትሉት የሚገባው ነገር ጁቬንቱስ ከሳንቾ ጋር ነው ያልኩት፣ ከማንቸስተር ዩናይትድ ጋር አይደለም። ፋብሪዚዮ ሮማኖ ባረጋገጠው ዘገባ መሰረት ማንቸስተር ዩናይትድና ጁቬንቱስ ተስማምተዋል የሚለው ዘገባ ከእውነት የራቀ ነው። ማንቸስተር ዩናይትድና ጁቬ ንግግሮችን አላደረጉም። ነገር ግን ሳንቾ በተወካዮቹ አማካኝነት ከጁቬንቱስ እግር ኳስ ቡድን ጋር ንግግር ስለማድረጉም ዘግቧል። ነገር ግን ለተጫዋቹ ዝውውር ጁቬንቱሶች 25 ሚሊዮን ፓውንድ መክፈል ለእነሱ ከባድ አይደለም፣ ይህንንም ያውቃሉ። እንደ ዋነኛ መሰናክል ተደርጎ የሚወሰደው ጉዳይ ግን በዝውውር እንቅስቃሴው ላይ ማለት ነው ጀረን ሳንቾ የሚጠይቀው ሳምንታዊ ክፍያን በፍጹም ሙሉ ለሙሉ በሚባል መልኩ ጁቬንቱሶች መክፈል አይፈልጉም። ማንቸስተር ዩናይትድ የሆነ ያክል percent ን መክፈል የሚችሉ ከሆነ ግን በዝውውር ገበያው ላይ አሁንም ቢሆን የሳንቾን ጉዳይ በአጽንኦት ይመለከቱበታል ጁቬንቱሶች ተብሏል። የብሪያን ምቤሞና የማንቸስተር ዩናይትድ ዝውውር አሁንም በርካቶችን እያወዛገበ ቀጥሏል። በዕለተ ሰኞ እንግዲህ ብሬንትፎርድ የጨዋታ መርሃ ግብሩንም ያደርጋል፣ በ pre-season ማለት ነው። የ pre-season እንቅስቃሴዎቹን አህዱ ብሎ ይጀምራል እና በዚህም የ training እንቅስቃሴዎቻቸው ላይ በቡድን ስብስቡ እንደማይገኝም ተነግሯል። ከብሬንፎርድ የልምምድ መርሃ ግብር ምናልባትም እንግዲህ በቀጠሮ ዕለት እንዳይገኝ ያደረገው ዋነኛው ምክንያት ተጫዋቹ ወደ ማንቸስተር ዩናይትድ ማምራት ስለሚፈልግና ክለቡ ላይ ጫናዎችን የማድረግ ዋነኛ ፍላጎትም ስላለው ነው የሚሉ እጅግ በጣም በርካታ ዘገባዎችም የተሰሙ ነው የሚገኘው። ሌላው ከዚሁ ከዩናይትድ ጋር በተገናኘ ወደ ክለቡ እንግዲህ free agent የሆኑ ተጫዋቾችም እየቀረቡላቸው ይገኛሉ ለዩናይትድ ሰዎች። ከዚህ በፊት ዶሚኒክ ካልቨርት-ሊዊን በተደጋጋሚ ከማንቸስተር ዩናይትድ ጋር ስሙ ሲገናኝ ነበር፣ መለስበታለሁ ይህንን ጉዳይ። ነገር ግን ጀሚ ቫርዲ ደግሞ አሁን ላይ በ free agent ይገኛል። ይህም እጅግ በጣም አንጋፋው የፕሪሚየር ሊግ አጥቂ ከቀበሮቹ ሌስተር ሲቲ ጋር ከተለያየ በኋላ ራሱን ለማንቸስተር ዩናይትድ ስለማቅረቡም ተገልጿል። ልብ ልትሉት የሚገባው ጉዳይ አሁንም ማንቸስተር ዩናይትድ ሳይሆን ተጫዋቹን ላስፈርም ያለው ጀሚ ቫርዲ ራሱን ለማንቸስተር ዩናይትድ ስለማቅረቡም ተገልጿል። በሰሞኑ ቀን የዶሚኒክ ካልቨርት ሊዊን ጉዳይ ማነጋጋሪ ነበር አይደል? ራሱ ለማንቸስተር ዩናይትድ ያቀረበበት መንገድ ከጀሚ ቫርዲ አንጻር ዶሚኒክ ካልቨርት ሊዊን በእድሜም ገና ነው። ስለዚህ ለማንቸስተር ዩናይትድ መጫወት የሚችልበት እድል ይኖራል ተብሎ ነበር። ነገር ግን ማንቸስተር ዩናይትድ አሁን ላይ ይውላችሁ በክረምት የዝውውር መስኮት የነቃ ተሳትፎችን ማድረግ ባይችልም እንኳን አሁንም በዝውውር ገበያው መጨረሻ ላይ የተለያዩ ተጫዋቾችን ማስፈረም እንደሚችል እና ቡድኑ ማጠናከር እንደሚችል እምነት አሳድሯል የግሌዘር ቤተሰቦችና በዚህም እንግዲህ በቀጣይ የጨዋታ እንቅስቃሴዎች ላይ መሰረት ያደረጉ በ pre-season ጨዋታዎች ላይ ማለት ነው የዝውውር ሂደቶችን ሊከውኑ የሚችሉበትም አጋጣሚ አለ። ሌላው መረጃችን የጆርዳን ሄንደርሰንን ጉዳይ ይመለከታል። ጆርዳን ሄንደርሰን በሊቨርፑል ቤት የምናውቀው የሊቨርፑልም ካፒቴን ሆኖ ያገለገለ ተጫዋች ነው እና ከአያክስ አምስተርዳም ጋር እንግዲህ ያለፈው የውድድር ዓመት ማሳለፍ መቻሉ ይታወቃል። አሁን ላይ ግን ከአያክስ አምስተርዳም ጋር በነፃ ወኪል ለመለየትም ዝግጁ ሆኗል። አሁን ላይ ተጫዋቹ ጆርዳን ሄንደርሰን እንግዲህ በቡድኑ ኮንትራቱን የማራዘም ምንም አይነት ፍላጎትም የለውም። አዲስ ሕይወትን ለመሞከርም እንደዚሁ ዝግጁ ነው የሚሉ ዘገባዎችም ተሰምተዋል። ጆርዳን ሄንደርሰን እንግዲህ ከሊቨርፑል ጋር ተለያይቶ ወደ ሳውዲ አረቢያ ካመራ በኋላ በሳውዲ ያልተሳካ ቆይታዎችንም አድርጎ እንደነበረ ይታወቃል። አሁን ላይ ግን ተጫዋቹን እንግዲህ ለማስፈረም በርካታ ፈላጊ ክለቦች ቢኖሩም ምናልባት በአውሮፓ ውስጥ ቆይታ ማድረግ የተጫዋቹ ምርጫም ስለመሆኑ ተገልጿል። ሳንቲ ካዞርላ በላሊጋው እንግዲህ ልንመለከተውም ነው። ይህንም እንግዲህ የቀድሞ የመድፈኞቹ እጅግ አስደናቂው ተጫዋች አሁን ላይ የ40 ዓመቱ ሳንቲ ካዞርላ እንግዲህ ቡድኑን ከ2 ዓመት በፊት በመቀላቀል ከ24 ዓመታት በኋላ ወደ ላሊጋው እንዲያድግ አድርጓል። ሳንቲ ካዞርላ ሪያል ኦቪዬዶን ማለት ነው። አሁን ላይ እንግዲህ ኮንትራቱን ሊያራዝም ነው የሚሉ ዘገባዎችም በሰፊው ተሰምተዋል። እንግዲህ ካዞርላ አሁን ላይ እረፍቱን በደንብ ካጣጣመ በኋላ ስለ ዝውውር ጉዳዮችም ከክለቡ ፕሬዚዳንት ጋርም ተነጋግረዋል። አሁን ላይ በሱ ቦታ ላይ እንግዲህ እጅግ በጣም የተሳካ የሚባሉ ሂደቶችን አሳይቶናል። በክለባችን ውስጥ ልናቆየው እንፈልጋለን ስለማለቱም የክለቡ ማለትም የሪያል ኦቪዶ sporting director መናገራቸውም ነው ዘገባዎችም እያመላከቱ የሚገኘው። ሌላው የቸልሲ የአጥቂ መስመር ተሰላፊ ተጫዋች የሆነው ፔድሮ ኔቶ በፍጻሜው ጨዋታ እንግዲህ ፓሪሰን ጀርመንን ማሸነፍ እንደሚፈልግም አስታውቋል። የፍጻሜው ጨዋታ በማሸነፍ ለዦታና ለወንድሙ ለአንድሬ መታሰቢያ ማድረግ እፈልጋለሁ ሲል ሀሳቡንም የሰጠበት ጉዳይ አለ። በነገራችን ላይ ሪያል ማድሪድ እና እንደዚሁም ደግሞ የፓሪሰን ጀርመን ጨዋታ በፓሪሰን ጀርመን 4-0 አሸናፊነት በተጠናቀቀበት ጨዋታ አራተኛውን ጎል ማስቆጠር የቻለው የፓሪሰን ጀርመኑ አጥቂ ጎንካሎ ራሞስ በጨዋታው ላይ እንግዲህ የቀድሞ የሊቨርፑል ተጫዋች በሕይወት ያጣነውን እንግዲህ ወይም ደግሞ በመኪና አደጋ ያጣነውን ተጫዋች ዲያጎ ዦታን ለማሰብ አራተኛው ጎሉን ካስቆጠረ በኋላ የዲያጎ ዦታን የደስታ አገላለጽ የተጠቀመበት አጋጣሚም ነበር። አሁን ላይ ግን የዓለም ክለቦች ዋንጫ የትኛውም ተጫዋች አሳካ የትኛውም ተጫዋች እንግዲህ የዲያጎ ዦታን መታሰቢያ እንደሚከውኑም ይጠበቃል። ዣኦ ፔድሮም ሆነ እንደዚሁም ደግሞ ጎንካሎ ራሞስ አንዳቸው አሸናፊ መሆናቸውም እርግጥ ነው። በእርግጥ ትላንትና በተደረገ እንግዲህ የጨዋታ መርሃ ግብር በዓለም ክለቦች ዋንጫ ለፍጻሜ ለማለፍ በተደረገው ጨዋታ ፓሪሰን ዠርመንና ሪያል ማድሪድ ጨዋታቸውን አድርገው በፋቢያን ሩይዝ ሁለት ጎሎች እንደዚሁም ደግሞ ኦስማን ደምቤሌ ባስቆጠራት አንድ ጎልና ጎንካሎ ራሞስ የጨዋታው መጠናቀቂያ ላይ ባስቆጠራት ጎል 4-0 በሆነ ውጤት ሪያል ማድሪድን እንግዲህ ማሸነፍ ችሎ ነበር ፓሪሰን ዠርመን። በዚህም እንግዲህ የቸልሲ ተጋጣሚ ሆኗል። በእርግጥ የጨዋታው ሂደት ላይ እንደ ትንሽ ነጥቦችን ለማለት ያክል ከጀመርኩት አይቀር የትላንትናው ጨዋታ በብዙ መልኩ ለሪያል ማድሪድ ሰቅጣጭ የነበረ የጨዋታ መርሃ ግብር ነበር። ሪያል ማድሪድ በዚህ ልክ ጨዋታ ባለቀልኝ ብሎ የተመኘበት የጨዋታ እንቅስቃሴ ያለም አይመስለኝም። እውነት ለመናገር ፓሪሰን ዠርመን ሪያል ማድሪድን በማሸነፍ የዓለም ክለቦች ዋንጫ እንግዲህ የፍጻሜ ተፋላሚ ከመሆንም በላይ ሪያል ማድሪድን ያሸነፈበት መንገድ ደግሞ ክለቡ በደንብ እንዲፈራ የሚያደርግበትን ሂደትም ነው እየተመለከትን የምንገኘው። በዚህ የውድድር ዓመት እንግዲህ በጣም የሚያስደንቅ ዓመትን እያሳለፈ የሚገኘው ፔዢ እስካሁን በተደረጉ የጨዋታ እንቅስቃሴዎች ላይ እጅግ በጣም የበላይነትን የወሰደበት አጋጣሚ አለ። እንደዚሁም የአውሮፓ ቻምፒየንስ ሊግ የዋንጫ ባለቤት የሆኑበትንም ሂደት የቅርብ ጊዜ ትውስታችን እንደሆነ ይታወቃል። እናም ከዛ ማለፍ ሲል ደግሞ የፓሪሰን ጀርመን እግር ኳስ ቡድንን እንደው መለስ ብላችሁ ዓመታቸው እንዴት ነበር ካላችሁ የፈረንሳይ ሊግ አንድን አሸንፈዋል። የአውሮፓ ቻምፒየንስ ሊግ፣ የሱፐር ካፕና የኮፕ ደ ፍራንስ ዋንጫዎችን በውድድር ዓመቱ እንግዲህ ያሸነፋቸው ዋንጫዎች ናቸው። አሁን ደግሞ በዓለም ክለቦች ዋንጫ የዋንጫ ባለቤት ለመሆንም በፍጻሜው ጨዋታ የምዕራብ ለንደኑ ክለብ ቸልሲን የሚጋብዙበትም አጋጣሚ ይጠበቃል። ነገር ግን የቸልሲው ተጫዋች ፔድሮ ኔቶ በፍጻሜው ጨዋታ ዋንጫው የእኛ የምዕራብ ለንደኑ ክለብ ቸልሲዎች ነው ሲል አስተያየቱን የሰጠበትም ጉዳይ እንደዚሁም በብዙሃኖች ዘንድ እየተመላለሰ ይገኛል። ሌላው የዌስትሃም ዩናይትድ ደጋፊዎች እንግዲህ አድማ ጠርተው ቢያሳድሙበትም መሐመድ ኩዱስ የቶተንሃም ስፐርስ ተጫዋች መሆኑም ተረጋግጧል። ተጫዋቹን ለማስፈረም እንግዲህ ቶተንሃም ስፐርስ በዝውውር ገበያው ላይ እጅግ በጣም ረዥም ርቀቶችን የተጓዙበትም ሂደት እንዳለ ተዘግቧል። እስከ 55 ሚሊዮን ፓውንድ አካባቢ የዝውውር ዋጋ ተለጥፎበት እንግዲህ ወደ ቶተንሃም ስፐርስ አምርቷል። መሐመድ ኩዱስ በዕለተ ሐሙስ በዛሬው ዕለት የሕክምና ምርመራውን በማድረግ ለቶተንሃም የ6 ዓመት ኮንትራት እንደሚፈርምም እየተዘገበ ነው የሚገኘው። ዌስትሃም ዩናይትድን ከለቀቀ በኋላ ቶተንሃምን እንግዲህ መቀላቀል ዋነኛ ምርጫው እንደሆነም አሳውቋቸዋል። ከዛ በኋላ ግን የተለያዩ ዘገባዎች እንደው መለስ ብዬ ሳገላብጥ ያዩዋቸው መረጃዎች እንደሚያሳዩት ከሆነ የዌስትሃም ደጋፊዎች መሐመድ ኩዱስን ለቶተንሃም መስጠት የለብንም በሚል የተቃውሞ ጥሪዎችን አድርገው ነበር። ነገር ግን መሐመድ ቅዱስ ቶተንሃም ስፐርስ ያቀረበለትን ጥያቄ በደስታ ተቀብሎ የቶተንሃም ስፐርስ ንብረትም ሆኗል። እንግዲህ ቅዱስ የ24 ዓመቱ ጋናዊ የክንፍ መስመር ተጫዋች አሁን ላይ ከአያክስ አምስተርዳም ወደ ለንደኑ ክለብ ዌስትሃም ካቀና በኋላ እጅግ አስደናቂ የሚባል ግልጋሎቶችን መስጠት የቻለበትም አጋጣሚ አለ። አሁን ላይ በዋና ካፒቴንነት እንግዲህ ቡድኑን እየመራ የሚገኘው ሳን ሆንግሚን ከእድሜ መግፋት አንጻር ተያያዥ ጉዳዮች በመስመር አጥቂ ቦታ ላይ ደግሞ ተቀያያሪ የሚባል ሂደትን ይከውናል ተብሎ ይጠበቃል። ተጫዋቹ በቶማስ ፍራንክ የሚሰለጥነው ቶተንሃም ስፐርስ አስደናቂ የሚባል እንግዲህ ከዓመትን እንዲያሳልፍ ካስፈለገ እንደዚህ አይነት ዝውውሮችም ያስፈልጋሉ። በተለይ በቶተንሃም ስፐርስ ቤት ተጫዋቹ በዋነኛነት ምርጫ ያደረገው በቻምፒየንስ ሊግ ከመጫወትም ጎን ለጎን ተጫዋቹ በቋሚነት ከሳምንት እስከ ሳምንት መጫወት የሚችልበት እድል እንዳለን በደንብ ጥንቅቅ አድርጎ ያውቃል የሚሉ ዘገባዎችም ተሰምተዋል። በአጠቃላይ ቶተንሃም ስፐርስ እንግዲህ የተጫዋቹን ዝውውር ማጠናቀቃቸውም ይፋ ተደርጓል። ሌላው የኤብሪቼ ኤዜን ዝውውር የተመለከተ ጉዳይ ነው። ኤቤሬቺ ኤዜ ይህም እንግዲህ የአጥቂ መስመር ተሰላፊ ተጫዋች ከአርሰናል ጋር ስሙ የተገናኘ ነው የሚገኘው። ኤዜን ለማስፈረም በሚደረገው እንቅስቃሴ የአርሰናል ተወካዮችና የኤዜ ተወካዮችም ስለመነጋገራቸውም ተገልጿል። ከፓላስ ጋር እስካሁን ይፋዊ ድርድር ባይጀምሩ መድፈኞቹ ከተጫዋቹ ከኤቤሬቺ ኤዜ ተወካዮች ጋር ግን ጥልቅ የሚባሉ ውይይቶችን ስለማድረጋቸው ነው ዘገባዎችም እያመላከቱ የሚገኘው። በዚህም እንግዲህ ተጫዋቹ ምናልባትም የውድድር ዓመቱ መጨረሻ ላይ መዳረሻው ወደ ሰሜን ለንደን ሊሆን የሚችልበትም አጋጣሚ ሰፊ ስለመሆኑም ነው አንዳንድ የመረጃ ምንጮችም የሚያመላክቱት። ይህ ተጫዋች እጅግ በጣም አስደናቂ የሚባሉ እድገቶችን እያሳየ የሚገኝ ተጫዋች ነው። 27 ዓመቱ ላይ ይገኛል። እንደዚሁም ደግሞ ለእንግሊዝ ብሔራዊ ቡድንም ጥሪ ቀርቦለት የተጫወተ ነው የሚገኘው። ብሬንትፎርድ የብሪያን ምቤሞን ዝውውር በተመለከተ ቀደም ሲል አንስቼላችኋለሁ። 65 ሚሊዮን አካባቢ ጠይቀዋል። ለተጫዋቹ ዝውውር እንግዲህ ከአሁን ላይ ማንቸስተር ዩናይትድ 62.5 ሚሊዮን ማቅረባቸው ይታወቃል። ይህንን ካሜሮናዊ ተጫዋች ለማስፈረም ማለት ነው። በቀጣይ እንግዲህ ይህንን የዝውውር ገንዘብ አሻሽለው በማቅረብ ተጫዋቹ ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ ጥልቅ የሚባሉ ምናልባት ውይይቶችን የሚያደርጉበት አጋጣሚም ሰፊ ነው። ተጫዋቹን ለማስፈረም በዋነኛነት እንግዲህ የክረምት የዝውውር መስኮት እንደተከፈተ ማንቸስተር ዩናይትድ ማቲያስ ኩኛን አስፈርሟል። ከማቲያስ ኩኛ ቀጥሎ ብሪያን ምቤሞን ያስፈርማል ተብሎ በቀዳሚነት ስሙ እየተነሳ ነው የሚገኘው። ነገር ግን ክለቡ እንደ ክለብ እስካሁን ጆሮ ዳባ ልበስ ብሎ በዝውውር ገበያው ላይ ቀጥሏል። የአስቶን ቪላ አሰልጣኝ ኡናይ ኤመሪ የባርሴሎናውን አጥቂ ፌራን ቶሬስን ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ ንግግሮችንም እያደረጉ ነው የሚገኘው። ኡናይ ኤመሪ በተለይ በባርሴሎና ቤት በቂ መጫወቻ ደቂቃ ያልተሰጠውን ፌራን ቶሬስን የ25 ዓመቱን ተጫዋች ወደ ቡድናቸው ለመቀላቀል አሁን ላይ ያቀረቡት ገንዘብ ወደ 43 ሚሊዮን አካባቢም ተጠይቀዋል። ለፌራን ቶሬዝ እንግዲህ ምናልባትም ቅናሾችን የሚያደርጉ ከሆነ ባርሴሎናዎች ተጫዋቹን ለማስፈረም ፍላጎት እንዳላቸውም አስታውቀዋል። አርሰናል የቫሌንሻውን ተከላካይ አሁንም ክርስቲያን ሙስኬራን ወደ ቡድን ስብስባቸው ለመቀላቀል ከ20 ሚሊዮን በላይ ስለማቅረባቸውም ተገልጿል። ስፔናዊ international እንግዲህ ከአርሰናል ጋር ስሙ መገናኘት ከጀመረ ሰንበትበት ብሏል። ምናልባት ይህንን ዝውውር ለማጠናቀቅ እንግዲህ ሚኬል አርቴታ ዋነኛ ፈላጊ ሆነው ብቅ ካለም እንደዚሁም ረዘም ያሉ ቀናቶች እንደተቆጠሩ ይታወቃል። የክርስቲያን ሙስኬራ ዝውውር እንግዲህ በቫሌንሺያና በአርሰናል መካከል ንግግሮች ተደርጓል። ሙስኬራ አሁን ላይ እንግዲህ ለቫሌንሺያዎች አሳውቋቸዋል ወደ አርሰናል ማምራት የተጫዋቹ ምርጫ እንደሆነ ማለት ነው። ነገር ግን ይህ ተጫዋች በቡድን ስብስብ ውስጥ ቆይታ እንዲያደርግም የቫሌንሺያ ሰዎች ጥያቄ ቢያቀርቡለትም በዝውውር ገበያው ላይ አሁን ይህንን ተጫዋች እንግዲህ ለመሸጥ የግድ ጠቀም ያሉ ገንዘቦችን ማግኘት ይፈልጋሉ ተብሏል። እስከ 20 ሚሊዮን አካባቢ በዝውውር ገበያው ይጠይቃሉ። ተጫዋቹ የመጨረሻ ዓመት ላይ ይገኛል ኮንትራቱ ላይ። በቫሌንሺያ እግር ኳስ ቡድን እንግዲህ ኮንትራቶችን እንደማይፈርምም በይፋ ነግሯቸዋል። ስለዚህ የሚቀርብላችሁን ገንዘብ ተቀብላችሁ ብትሸጡኝ ይሻላል ሲል ሀሳቡን እንደሰጠም ነው ዘገባዎችም እያመላከቱ የሚገኘው። ሌላኛው መረጃችን የሚሆነው ደግሞ ወደ አታላንታ ይወስደናል። በአታላንታ ቤት እጅግ በጣም አስደናቂ ዓመትን ያሳለፈውና የጣሊያን ሴሪያ የዓመቱ ከፍተኛ ጎል አስቆጣሪ የነበረው ማቴዎ ሪቴጌን ይመለከታል። ይህ ተጫዋች እንግዲህ ወደ ሳውዲ አረቢያ አምርቷል። ብዙዎችን የሚያስገረመ ዜና ሆኗል። እንግዲህ አልቃድሲያ የተሰኘው እግር ኳስ ቡድን ይህንን ጣሊያናዊ አጥቂ ማቴዎ ሪቴጌን ወደ ቡድን ስብስባቸው ሲቀላቅሉ ተጫዋቹ አሁን ላይ 51.8 ሚሊዮን ወጥቶበት ነው ወደ አልቃድሲያ ያመራው። የአትላንታ እግር ኳስ ቡድን 45 ሚሊዮን ፓውንድ ቀርቦለት ውድቅ ካደረገ በኋላ ወደ አሁኑ የተሻሻለ የዝውውር ገንዘብን በማቅረብ ተጫዋቹን እንግዲህ ወደ ቡድን ስብስባቸው መቀላቀል የቻሉበትን ሂደት ተመልክተናል። የቸልሲው አጥቂ ክሪስቶፈር ንኩንኩን በተመለከተ የባየር ሙኒክ እግር ኳስ ቡድን በአጽንኦት የተመለከተው የሚገኝ የዝውውር ዜናም ሆኗል። ባየር ሙኒክ እንግዲህ ተጫዋቹን በዋነኛነት የሚፈልጉት የጀማል ሙሲያላ ጉዳት መመዝገቡን ተከትሎ እንደ team የተሻለ የሚባል ዓመትን ለማሳለፍ እንግዲህ እንደ ክሪስቶፈር ንኩንኩ አይነት በእግር ኳስ ሕይወታቸው ምናልባት ጠንካራ የሚባሉ ልምምዶችን ያሳዩ እንደዚሁም ደግሞ በሜዳ ላይ ተጋድሎችን ማሳየት የሚችሉ ተጫዋቾች ወደ ቡድን ስብስባቸው መቀላቀል ይፈልጋሉ ተብሏል። የክሪስቶፈር ንኩንኩ መዳረሻ እንግዲህ ወደ ባየር ሙኒክ የሚሆንበት እድል ከፍተኛ ስለመሆኑ ቢልድ በጀርመንኛ እትሙም አስታውቋል። እንደ ዣንሉካ ዲማርዚዮ ዘገባ ከሆነ ናፖሊ 42 ሚሊዮን አካባቢ ለሊቨርፑል የዝውውር ገንዘብ ለዩራጓዊ አጥቂም አቅርበዋል። ነገር ግን ሊቨርፑላውያን ከዚህ የተሻለ የሚባል ገንዘብን ይፈልጋሉ። በዚህም እንግዲህ በቀጣይ የውድድር ዓመት ዳርዊን ኑኔዝን በፕሪሚየር ሊጉ የምንመለከተው ሊያደርግ የሚችለው ጉዳይ ናፖሊ አሁንም የተሻሻለ የሚባል ገንዘብን የሚያቀርብ ከሆነ ብቻ ነውም ተብሏል። ትናንትና በዓለም ክለቦች ዋንጫ የጨዋታ መርሃ ግብር እንግዲህ ጨዋታዎችን ከተመለከትን በኋላ ሉካ ሞድሪች ከሪያል ማድሪድ ጋር ተለያይቷል። እንግዲህ በባላንዶር አሸናፊ ከሚባሉ ተጫዋች መካከል አንደኛው ተጫዋች እንደሆነ የሚታወቃል። ስሜታዊነት በተሞላበት መልኩ እንግዲህ ከቡድን ስብስቡ ጋር የተሰነባበተበትን ሂደትም ተመልክተናል። በእርግጥ እንደ ቡድን ስትመለከቱት የሪያል ማድሪድ ቡድን ጥሩ እንዳልነበረም ተነጋግረናል። ነገር ግን የክሮሻዊው የባላንዶር አሸናፊ ሉካ ሞድሪች የክለቡ የመጨረሻ ጨዋታውን አድርጎ እንግዲህ ከቡድኑ ጋር መለያየቱም እርግጥ ሆኗል። በቀጣይ ወደ ጣሊያን ያመራል። ከዛ በኋላ እንግዲህ ኤሲ ሚላንን የሚቀላቀልበት እድልም እንደዚሁም ሰፊ ነው። በእርግጥ በኤሲ ሚላን ቤት እንግዲህ ተጫዋቹ ይፋዊ ኮንትራቶችን ፈርሞ እንመለከተዋለን ተብሎም ይጠበቃል። ኪሊያን ምባፔ እንደዚሁም ደግሞ በጣም የሚያሳዝን የሚባል የእግር ኳስ ሕይወት ያለው ተጫዋች ሆኗል። ከፓሪሰን ጀርመን ጋር ከተለያየ በኋላ ፒኤስጂ በታሪካቸው የአውሮፓ ቻምፒየንስ ሊግን ዋንጫ እንግዲህ ካሳክቷል። የዓለም ክለቦች ዋንጫን ለማሳካት ራሱ ኪሊያን ምባፔ የሚጫወትበትን ቡድን እንግዲህ ከሪያል ማድሪድን ጥለው ነው ማለፍ የቻሉት። በነገራችን ላይ ትላንትና ጨዋታው ከመደረጉ አስቀድሞ ኦስማን ዴምቤሌ ስለ ኪሊያን ምባፔ ተጠይቆ ነበርና እኛ ጨዋታችንን የምናደርገው እኮ ከሪያል ማድሪድ ጋር እንጂ ከኪሊያን ምባፔ ጋር አይደለም ሲል ሀሳቡን ሰጥቶም ነበር። እውነት ለመናገር በጨዋታውም ላይ ያንን ነገር ያሳዩበትን አጋጣሚም ከአንድም ከሁለት ጊዜም በላይ ደግመን ደጋግመን ያየንበትም አጋጣሚ ነበር። ሪያል ማድሪድ በውድድር ዓመቱ ላይ ያለምንም ዋንጫ እንግዲህ ከዓመቱን ያጠናቀቀበት ሂደትም ነበር የሚለው የመጨረሻ ጉዳያችን አድርገው ወደ እናንተ አደረስን። ስላደመጣችሁና ስለተከታተላችሁን ከልብ ከልብ እናመሰግናለን። መልካም ጊዜ።